በኢትዮጵያ የስንዴ ምርታማነትን ለማሳደግ በተጀመረው መርሃ ግብር ውጤቶች እየተመዘገቡ ሲሆን፣ በኦሮሚያ ክልልም በኩታ ገጠም ግብርና ስንዴ በስፋት እየለማ ይገኛል። ክልሉ የ2014-15 የመኸር እርሻ በኩታ ገጠም ግብርና የስንዴ ልማቱን እያከናወነ የሚገኝ ሲሆን፣ የምርት መሰብሰቡ ስራውንም በምስራቅ ሸዋ ዞን ቦራና ዱግዳ ወረዳዎች በይፋ አስጀምሯል። የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ በክረምቱ በዞኑ ወደ 115 ሺህ ሄክታር መሬት በኩታ ገጠም መስኖ በስንዴ የለማ ሲሆን፣ 3.2 ሚሊዮን ኩንታል ምርትም ይገኛል ተብሎ እንደሚጠበቅ ተናግረዋል።
እንደ ምስራቅ ሸዋም ዘንድሮ በቂ ቦታዎች አሉን። ግን ይሄ ዞን ከ2-3 ዓመት በፊት ብዙ ወረዳዎች በሴፍቲኔት ውስጥ የሚገኝ ቆላማ በሚባልና ስንዴም ሌላ ምርትም አይመረትም ከሚል ተስፋ ከመቁረጥ ህዝቡ በተረጂነት የቆየበት ሁኔታ ነበር የቆየው። ይህን ታሪክ ለመቀየር ሲባል በተለይ በቆላማ አካባቢ ምርት አይመረትም በሚባል ሁኔታ ላይ የነበረውን አምና ከነበረው ሁኔታ ዘንድሮ ለመቀየር ሰፊ ስራ ሲሰራ ነበር የቆየው። ከዚህ በፊት በአምናው እንግዲህ ጥሩ ስራ ተሰርቷል በተባለበት ጊዜ ወደ 115 ሺህ ሄክታር በክረምት የተዘራና ከ3.2 ሚሊዮን ኩንታል አካባቢ የሚሆን ነበር የተመረተው።
የኦሮሚያ ክልል የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ እንደገለጹት፣ ከውጭ የሚገባ ስንዴ በመቀነስ ወደ ውጭ የግብርና ምርቶችን ለመላክና በምግብ ራስን ለመቻል እየተደረገ ያለው ጠንካራ ስራ ውጤት እያፈራ ነው ሲሉም ተናግረዋል።
ሀገራችን ከያዘችው እቅድ በአጭር ጊዜ ውስጥ በምግብ ራስን በመቻልና ወደ ውጭ የሚሄደውን ምርት ደግሞ በማበረታታትና ለሌሎችም የምንበቃበት ሁኔታ ላይ ያለን resource ከዚህ በላይ ነው በሚል ነው ስንሰራ የነበረው። ካሰፋን አይደለም የተወሰነ እህል ወደ ውጭ መላክ አይደለም፣ መላ አፍሪካ መቀለብ የሚችል resource ነው የያዝነው። ትልቁ ያለን resource የመሬት resource አለን፣ ህዝብ አለን፣ ውሃ አለ። ይህንን መጠቀም አልቻልንም። እስከ ዛሬ ይህንን ተጠቅመን ማምረት እየቻልን ጾም ነው እያደርን ያለ ነው። ስንዴ ከውጭ ማስገባት ነበር ትኩረት ሲደረግ የነበረው። ያ ቀርቶ በሀገር ውስጥ ምርት ትኩረት ሲደረግ በ2 ዓመት ብቻ ይህንን የሚያክል ለውጥ መምጣት ችሏል።
በዞኑ የሚገኙ አርሶ አደሮችም በኩታ ገጠም የእርሻ መካኒዝም ውጤታማ እንደሆኑ ተናግረው፣ በቀጣይም ከመንግስት ጋር በመቀናጀት የተሻለ ምርት ለማግኘት እንደሚሰሩ ገልጸዋል።
ባለፈ አመት 1 ሄክታር ግማሽ 75 ኩንታል ያገኘ ነው። ዘንድሮ ደግሞ ከዛ በላይ እናገኛለን ብለን ነው እኛም ተሳ ልምድ የወሰድ ነው። በጣም ሰርተን ተዛ በላይ እናገኛለን ብለን ነው የምናስበው።
የበጋ መስኖ በጣም ጥሩ ውጤት እያመጣ ነው። በሀገሩ ኢኮኖሚ ላይ አሁን ቆንጆ ለውጥ አለ ብዬ ነው የማስበው።
የዘንድሮ የበጋ መስኖ ስንዴ ልማት ስራም በይፋ የተጀመረ ሲሆን፣ 200 ሺህ ሄክታር መሬትን በስንዴ በመሸፈን ወደ 6.7 ሚሊዮን ኩንታል ምርት ለማግኘት መታቀዱን አስተዳዳሪው ተናግረዋል።
ዘንድሮ ግን ከዚህ የባሰ እናስፋ በሚል በክረምቱ ብቻ አሁን እየታጨደ ያለው ስንዴ ወደ 200 ሺህ ሄክታር የሚጠጋ ወደ 6.7 ሚሊዮን ኩንታል ይመረታል በሚል የተሰራ ስራ ነበር የቆየው ማለት ነው። ስለዚህ በሀገራችንም ይሁን በዞናችን ውስጥ አርሶ አደሩ ከዚህ በፊት በተለምዶ የምርት መሰብሰብ ከተጀመረ ምርቱን ይሰበስባል። ከምርቱ በኋላ እንደ እረፍት ጊዜ ነው የሚቆጥረው። ወይ በአንዳንድ ፕሮግራም፣ በሰርግ ወይም ደግሞ በሰንበቴ ቤት በተለያየ ቦታ ጊዜውን የማሳለፍ እንጂ ዛሬ ምርቱን አጭዶ ሰብስቦ በማግስቱ ማሳውን የማረስ ልምድ አልነበረም።
በኦሮሚያ ክልል በዘንድሮ የበጋ መስኖ የስንዴ ልማት ወደ 1 ሚሊዮን ሄክታር መሬት ለመሸፈን ታቅዶም እየተሰራ ይገኛል።